ሰላም ሰላም፣ ጤና ይስጥልኝ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለእጹብ ድንቅ ሚዲያ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። በድጋሚ በአዲስ ቪዲዮ መጥቼላችኋለሁ ዛሬ። እሱንም ደግሞ አብርሽ ከጽጌ ጋር ያለኝን ግንኙነት ማቆም አለብኝ፣ ትዳሬ እየተበተነ ነው፣ ብዙ ነገር እያጣሁ ነው፣ ስለዚህ ይሄ ነገር መቆም አለበት ብሎ ውሳኔውን ወስኗል ማለት ነው። እናም ጽጌ ደግሞ ስትነግረው ለአንተ መበጥበጥ ለትዳር መበጥበጥ እኔ ነኝ ወይ መንስኤ የምሆነው? እንዴት እንደዚህ ትላለህ? ተመልካችስ ደግሞ ለምንድን ነው በመጥፎ ነገር የምታስቡት? ብላ እሷም የተሰማትን ነገር ተናግራለች። ከዛ በተረፈ ደግሞ ሰርጋችን እየደረሰ ነው። ሰርጋችን በሚደርስበት ሰዓት የሆነ ነገር የሆነ ነገር ይፈጠራል። እናም ደግሞ ብዙ ሰዎች ስለኛ መጥፎ ነገር የምታስቡ አላችሁ፣ ብቻ ብዙ ነገር ብሏል። እና በነገራችን ላይ ትዳር ብዙ ጊዜ ራስህ ነህ እኮ፣ ማንም አይጠይቅህም። ራስህ ነህ ብዙ ጊዜ ትዳራችን እየደረሰ እንትን ሰርጋችን እየደረሰ ነው፣ ሰርጋችን እየደረሰ ነው እያልክ የምትናገረው፣ ቀን ቀጠሮ እየቆረጥክ ያለው አንተ እንጂ ማንም አይደለም፣ እውነት ለመናገር። እና ሁሉንም ነገር ደግሞ እስከሚደርስ ትዕግስት ቢኖርህ አሪፍ ነው ብዬ አስባለሁ። ደግሞ ሰውን መውቀስ አትችልም፣ ሰውን መውቀስ አትችልም በምታደርገው ነገር ማለት ነው። እና ይህን ነገር በተፈጠረ ቁጥር ተመልካችን ትወቅሳለህ። አንዳንድ ነገር የሆነ የምትናገረው ነገር አለና ተመልካች ምን ያድርግ? እናንተ እየፈጠራችሁ ለራሳችሁ ቢዝነስ የምትሰሩት ስራ እንጂ እኛ የሚመለከተን ነገር እኮ የለም። አንድ ሰው ያየውን ነገር ነው አስተያየት የሚሰጥበት ማለት ነው። እና አዎ አብርሽ እየቀለደ ነው። ብዙ ጊዜ ደግሞ ሰርጋችን ደረሰ፣ በዚህ ቀን ነው፣ 2 ወር ቀረው፣ 25 ቀን ቀረው እያልክ የምታሾፈው አንተ ነህ እንጂ ተመልካች ምን ያድርግ? ያልከውን ነው ተመልካችም እያወራልህ ያለው ማለት ነው። እና ማንም ቢሆን የእናንተን ደስታ ነው የሚፈልጉት። ሁሉም ማለት ነው። ሁሉም ደስታችሁን ይፈልጋሉ። እናንተ አንድ ላይ ሆናችሁ ማየት ይፈልጋሉ። So ወይ ለራሳችሁ ክብር የላችሁ ወይንም ደግሞ ለተመልካች ክብር የላችሁም። እና ራስህን ማስከበር የምትችለው ደግሞ አንተ ራስ ብቻ ነክ። በቃ ሰው ራሱን የሚያስከብረው እሱ እንጂ ማንም አይደለም። አንተም ሆንክ ሩታም ሆነች ራሳችሁን አስከብሩ። ያልሆነ ስራ አትስሩ። ካልሰራችሁ እኮ ተመልካች ምንም አይላችሁም። ለተመልካች የምታቀርቡት prank እያላችሁ ራሳችሁ ናችሁ። ከነጽጌ ጋር የቀረባችሁት እናንተው ራሳችሁ ናችሁ እንጂ ድሮ እኮ ያላችሁን ግንኙነት ማቆም ትችሉ ነበር። ግን ምንም ልታቆሙ አልቻላችሁም። ተመችቷችሁ እየሰራችሁ ነው። የሆነ ነገር ሲፈጠር መታችሁ ተመልካች ላይ የሆነ ነገር የምታደርጉት ነገር አለና so ጥቅምህንም ጉዳትህንም የምታውቀው አንተ ነህና ይሄ ነገር ትዳሬን በጥብጦታል፣ ወዳልሆነ ቦታ እየሄድኩ ነው የምትል ከሆነ ማቆም ነው ያለብህ። አሁን ዛሬ ላይ ከጽጌ ጋር በቃ ከዚህ በኋላ እኔና አንቺ በአብረን መቆየት የለብንም ምናምን ምናምን ቅብርጥሶ ቅብርጥሶ ይላል እንጂ መልሶ እዛው ነው የሚገባው። ለማየት ያብቃችሁ ማለት ነው። ለማየት ያብቃችሁ። ስለዚህ መወሰን ያለብህ አንተ ነህ። በአብራችሁ አትስሩ እኮ አይደለም፣ በአብራችሁ ስሩ፣ ግን እንደዚህ የሚያስጠላ ነገር የምትሰሩትን ነገር አቁሙ። ሲቀጥል እናንተ ተመካክራችሁ ነው የምትሰሩት። ምንም ማናቅ መሰላችሁ እንዴ? በደንብ አድርገን እናውቃለን። ሩታ ከቤት ልትወጣ ነው፣ ግን በአብራቸው ትውላለች እንጂ ቤቱን ጥላት ትሄድም ምናምን እተማመንባታለሁ ምናምን ብለሃል። እሱንም እናውቃለን በደንብ ማለት ነው። የት እንደነበራችሁ፣ ምን ስታደርጉ እንደነበር። ሲቀጥል አንድ ላይ ነበር የሄዳችሁት ቡታጅራ ማለት ነው አይደለ እንዴ? ሁላችሁም ተሰባስባችሁ ለምን ትሸዋወዳላችሁ? ማለት ሰውን መሸወድ አትችሉም ማለት ነው። እና እኛ ለእናንተ መጥፎ ነገር አናስብም። ተመልካች ላይ መፍረድ አትችሉም። ተመልካችም ያዩትን ነገር ነው፣ ከእናንተ ብዙ ነገር ይጠብቃሉ፣ ደስታችሁን ይጠብቃሉ፣ ብዙ ነገር ማለት ነው። ግን ሰው እንደሚጠብቀው እየሆናችሁ አይደለም እናንተ። ለዛ ነው ሰውም አስተያየት የሚሰጠው። Social media ላይ ስትመጣ ደግሞ ትችቱንም አድናቆቱንም መቀበል አለብክ። እንዴ ሁሌ አድናቆት አትጠብቅ ከሰው ማለት ነው። ትችት ያለ ነው፣ መቀበል አለብክ። አንተ ትልቅ YouTuber ነህ፣ ትልቅ ሰው ነክ አይደለ እንዴ? So መስተካከል ያለበትን ነገር ብታስተካክል በጣም ጥሩ ነው ብዬ ነው የማስበው እኔ በበኩሌ ማለት ነው። እና ለማንኛውም ሩታም ትናንትና ከዳኒ ጋር ሆና እያለቀቀሰች መታለች። ከቤት ልትወጣ ምናምን አስባ ማለት ነው።
ይሄ ችግር የለውም። እኛ ስለምናውቅ የስራው ባህሪ ነው። የስራው ባህሪ ነው። ውድ ቤተሰቦቼ፣ ባለፈው ያዘጋጀሁት ሚጥሚጣ አልቆ ዛሬ ደግሞ ሚጥሚጣ ላዘጋጅ ነው። ሚጥሚጣ፣ ሽሮ፣ በርበሬ፣ በሶ የምትፈልጉ ካላችሁ ማዘዝ ትችላላችሁ ማለት ነው። እኔ በጣም ባለሙያ ነኝ። ጽድት አድርጌ ነው አሁን እንደዚህ ከተለቀመ በኋላ ይታጠባል። ታጥቦ ምናምን ልክ እንደ ኢትዮጵያ ተሸክሽኮ ቅመም ምናምን ነጭ ሽንኩርት፣ ዝንጅብል ምናምን ምናምን ተደርጎ ነው የሚዘጋጀው ማለት ነው። So የምትፈልጉ ካላችሁ ችግር የለም፣ ቤታችሁ ድረስ አደርስላችኋለሁ ማለት ነው። እናንተ ብቻ እዘዙኝ። Okay፣ እና እንደዛ ነው እላችኋለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።